السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቡ እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ ውብ ውብ በሆነ እቃ ነው ይዤላችሁ የመጣሁት። ኢንሻአላህ ማዘዝ ከፈለጋችሁ ቁጥሬን አስቀምጥላችኋለሁ፣ ማዘዝ ትችላላችሁ ማለት ነው። ይሄን እንደምታዩት በትእዛዝ ነው በነገራችን ላይ የሚሰራው። ቁም ሳጥን አለ፣ እንዲሁም መዋቢያዎች ደግሞ አሉ እንደምታዋቸው። ይሄ ቁም ሳጥኑ እንደምታዩት። በነገራችን ላይ በፈለጋችሁት color የፈለጋችሁትን color እናንተ እንትን መርጣችሁ እንደዚህ አድርገው ነው የሚሰሩላችሁ ማለት ነው። እንደምታዩት እዚህም አለ ማሻአላህ። እንግዲህ ይሄ በትእዛዝ ነው፣ በትእዛዝ ነው እንደዚህ የተሰራው ማለት ነው። እስኪ እዩት። ሲከፈት ደግሞ ያው ገና እንትን አልተገጠመለትም ተወዳ፣ ምክንያቱም እቤት ሲሄድ ነው ይሄው ላይ የሚገጠመው ማለት ነው። እንደምታው ቁልፉ ጥራቱ ደግሞ ማሻአላህ ነው። ጥራቱን አንድ ነገር ስታሰሩ ጥራቱን አይታችሁ አሰሩ። መልኩን ብቻ ማየት አይደለም ያለባችሁ፣ የጣውላው ጥራቱ እንዴት ነው ምናምን የሚለውን ጥራቱን አይታችሁ አሰሩ ማለት ነው። ጣውላው ምን አይነት ጣውላ ነው፣ እንዴት ነው የሚሰራው ምናምን የሚለውን አጣሩ ማለት ነው። ጣውላውን ታሰሩ እና እንደምታዩት ማሻአላህ ነው። ማሻአላህ ማሻአላህ ቁም ሳጥን ነው። እንግዲህ የት ነው ብትሉ ወረባቦ ነው። በቃ እዚሁ ወረባቦ ነው ማለት ነው። እንደምታዩት ማሻአላህ በጣም ነው የሚያምረው። ይሄ ቁም ሳጥኑ ነው። እዚህም ደግሞ ሌላ ቁም ሳጥን አለ። በነገራችን ላይ በጣም ብዙ ትዕዛዝ ነው ባንዴ የወጣው ማለት ነው። እንደምታዩት ይሄ ቁም ሳጥኑ ማሻአላህ ጥራቱን ምናምን ማየት አለባችሁ ብያችኋለሁ። እስኪ እዩት። እንደምታዩት በደንብ ይከፈታል አይከፈትም። ይሄ ትናንትና ሁላ ቀለም የተቀባው እና እንዴት ነው ስከፍቱት በደንብ ይከፈታል አይከፈትም የሚለውን ደግሞ እንትን ማለት አለባችሁ ማለት ነው። ታሰሩና ማዘዝ ከፈለጋችሁ የፈለጋችሁትን እዘዙ ማለት ነው። እዚህ ደግሞ ብፌዋለች እንደምታዩት እቺ እቃ ማስቀመጫ መካከለኛ ትልቅም አይደለች። እንደዚህ ነው ታሰራችሁ ማለት ነው። ትልቅ ለእናንተ ምንም አይሰራላችሁም። ውድ ቤተሰቦች እስኪዋቸው እስኪ ሲከፈቱ እስተ ቁልፋቸው ግጥምጥም ተደርገዋል። ማሻአላህ ተባረከላ። እነዚህ ሳሎንም ብታረጓቸው ፊት ለፊት ሳሎን ራሱ ብታረጓቸው ማሻአላህ ናቸው። እዚህም እንደምታዋቸው ከፈታ አድርጌ ላሳያችሁ። አሁን አንዳንዴ ይሄ ጣውላው ይከፈታል አይከፈትም፣ ይሄን ራሱ ማየት አለባችሁ ውድ ቤተሰቦች፣ የሚቀርጽ ስለሌለ ነው። እና እስኪ እዩት ማለት ነው። ከታይ ማሻአላህ ተባረካላህ እንደምታዋናት እችም ደግሞ ይታያቸዋል ብዬ አስባለሁ። ውድ ቤተሰቦች እንደምታዋቸው እነዚህ እንዴት ነው ሲከፍቱት ቶሎ ይከፈታሉ የሚለውን ደግሞ ማጣራት አለባችሁ ማለት ነው። ስከፍቱት በኋላ ላይ እንትን እንዳትሉን። እስኪ እንደምታዋቸው ማሻአላህ በሉ። የዛሬው ይለያል። የዛሬው ትእዛዝ በጣም ነው የሚለየው። እንዴት አድርገው ነው የምናሰራላችሁ እናንተ ብቻ hello ማለት ነው እላቸዋለሁ። በጣም ነው የሚያምረው ውድ ቤተሰቦቼ። እዚህ ደግሞ አልጋ አለ። አልጋው ገና አልተገጣጠመም እና ነው እንደምታዩት። እስኪ አልጋውን ራሱ እዩት። Color ራሱ ማሻአላህ በጣም color መርጣለች ብዬ ነው ማስበው። ልጅቱ በራሳችሁ ምርጫ ነው። Color ኡ ራሱ በራሳችሁ ምርጫ ነው። እስኪዋቸው ልበ ቅርጽ ናቸው እንትኖቹ እና ይሄን ይመስላል ውድ ቤተሰቦቼ። በዚህም አለ በነገራችን ላይ በጣም ብዙ ነው። እነዚህ ደግሞ መዋቢያዎቹ ናቸው እንደምታዋቸው። እነዚህ መዋቢያዎቹ ናቸው። እስኪ እዩዋቸው ማለት ነው ውድ ቤተሰቦቹ፣ እነዚህ መዋቢያዎቹ ናቸው። እስኪ እዩዋቸው እያቸው። እነዚህ ራሱ መዋቢያዎቹ ናቸው ማለት ነው። ውድ ቤተሰቦቼ ትታሰሩ እንግዲህ አይታችሁ እቃ አይታችሁ አሰሩ ነው ማለት ጥራታቸው እንዴት ነው የ quality ያቸው እንዴት ነው የሚለውን ማጣራት ይኖርባቸዋል ማለት ነው። ቤተሰቦቼ እዚህ ጋር ደግሞ የምታዋቸው TV stand ኦች ናቸው። እንደምታዋቸው TV stand ኦቹን ቤተሰቦቼ በጣም ነው በነገር ኧረ ስልክ ቤተሰብ እንደምታዋቸው እነዚህ TV stand ኦቹ ናቸው። ማሻአላ ተባረካላ TV stand ኦች ናቸው እንደምታዋቸው። በነገራችን ላይ ሁሉም ተገጣጥሟል። አሁን ቤት ሊገቡ ነው ማለት ነው። TV stand ኦቹ እንደምታዋቸው በጣም ነው የሚያምሩት። እንደ ምርጫችሁ ነው ምርጫችሁ። Color ም ደግሞ በነጭም በቀይም ቡኒኝም ብቻ በፈለጋችሁበት color ይሆንላችኋል። እንደምታዋቸው ናቸው። አሳይ ባላችሁ መሰረት ሌላ ቦታ ተምገዛ ለምን ቢስቲማ ያለውን ጣውላ ቤት ለምን አታሳይን ምናምን ስላላችሁኝ እንደምታዩት በጣም ነው የሚያምረው። TV stand ኦቹ ናቸው። የፈለጋችሁት አይነት TV stand ማሰራት ትችላላችሁ ማለት ነው። እስኪ እዋቸው። ይሄ ገና እንትኑ ቁልፍ አልተገጠመለትም ገና ነው እና በጣም ነው የሚያምሩት። ማዘዝ ከፈለጋችሁ እዘዙ፣ ማዘዝ ትችላላችሁ። ኢንሻአላህ አፍጥነው ይሰሩላችኋል ማለት ነው። ቤተሰቦቼ እዋቸው። በነገራችን ላይ እናንተ TV stand ም ሆነ ምንም ሆነ ተከፋች ነገር ብቻ ስትገዙ ይሄ ይከፈታል አይከፈትም የሚለውን ማየት አለባችሁ። ገባችሁ? አሁን አንዳንዴ ከፍታችሁ ስትዘጉት በጣም የሚያስቸግር ሊኖር ይችላል። ግን ይሄንን ስትገዙ ማስተካከል አለባችሁ ማለት ነው። ይሄንን ስታዙ አሪፍ አድርጋችሁ ማሰራት ይኖርባችኋል። በጣም ነው የሚያምረው። ማሻአላህ ማሻአላህ በሉ። እንግዲህ ይሄ ሁላ የአረብ ሀገር ውጤት ነው። እዛ ሀገር ተሰርቶ አይደለም ይሄ የተሰራው፣ እዛ ሀገር እንትን ብሎ አይደለም። ይሄ ደግሞ የአልጋው እንትን ነው እንደምታዩት። አሁን ቤታቸው እየገቡ ነው እና ይሄን ይመስላል። ተከታተሉ። ዛሬ እስከ ሲወጣ ራሱ እንዴት እንደሆነ የእቃው ጥራቱን ምናምን አሳያቸዋለሁ። እነዚህ TV stand ኦቹ ናቸው። ሲዋቸው በጣም ነው የሚያምሩት። በትእዛዛቸው መሰረት ተሰርቶላቸዋል ማለት ነው። ትእዛዝ ትታዙ እቃ ስታሰሩ በእናንተ ምርጫ የፈለጋችሁት ምርጫ ይሰራላችኋል። ግን ዋናው ጥራት ያለው እቃ ይሁን ነው የምላችሁ። በቃ ብዙ አመት እንዲያገለግላችሁ። ምክንያቱም እናንተ አረብ ሀገር ለፍታችሁ ነው፣ ብዙ ነገር ለፍታችሁ ደክማችሁ ነው። ስለዚህ ውጤታማ መሆን አለባችሁ ማለት ነው ውድ ቤተሰቦች። እና ኢንሻአላህ ይሄን ይመስላል። TV stand ኦች እንደምታዋቸው ነው። በ color የፈለጋችሁት color ይሰራላችሁ፣ በቡኒ በነጭ ብቻ የእናንተ ምርጫ ነው። አሁን ይሄ የልጆቹ ምርጫ ነው ማለት ነው። እናንተም ምርጫችሁን ማስቀመጥ ትችላላችሁ። እና ማሻአላህ ብያለሁ። ዛሬ በጣም ደስ የሚያስብል ነው። ዛሬ እንግዲህ ትእዛዜ ይሄ ይመስላል። ትእዛዜ እንደዛ አድርጌ ለቤተሰቦቻቸው ታስረክብኩ አልሐምዱሊላህ ነው። እናንተም ታማኝነት እንግዲህ ይሄንን ነው፣ ታማኝነት ማለት እንደዚህ ነው ማለት ነው። ውድ ቤተሰቦች እቃችሁን በስርዓት ማስረከብ ነው እና ይሄንን ይመስላል። አብሽሩ ኢንሻአላህ። ቁጥሬን አስቀምጥላችኋለሁ፣ እዘዙ። ቤተሰቦች እንደምታዩት አሁን ይዘው ሊሄዱ ነው። ይሄ ሊገጣጠም ነው ማለት ነው። ይዘው ሊሄዱ ነው እንደምታዩት ውድ ቤተሰቦች እና ይሄን ይመስላል እንግዲህ ጣውላው ዋንዛ ነው። ጣውላነቱን ማረጋገጥ አለባችሁ። ቢያንስ ብራችሁን ጥላችሁ የሆነ ነገር ትታሰሩ ደህና ነገር ማሰራት አለባችሁ። የምነግራችሁ ነገር እዚህ ላይ ጥንቃቄ እንድታደርጉ ቤተሰቦቻችሁን ቢያሰሩላችሁ እናንተ ጥንቃቄ ማድረግ አለባችሁ ማለት ነው። እንግዲህ ቤቱ ሊገባ ነው ኢንሻአላህ። ማዘዝ ከፈለጋችሁ እዘዙን እዘዙን፣ በቃ እናሰራላችኋለን ማለት ነው። እንደምታዩት እቃው ጥራቱ ነው ማየት ያለባችሁ። እንግዲህ አልጋው እየሄደ ነው ማለት ነው ወደ ቤቱ። በነገራችን ላይ እዚሁ ከተማው ነው የሚገባው እና ይሄንን ይመስላል። ቤተሰብ ጥራቱን አይታችሁ አሰሩ ታሰሩ። እቃ ሲሰራ ጥራቱ ነው ዋናው ማለት ነው። ታላይ ማማሩ አይደለም ማየት ያለባችሁ፣ የእቃው ጥራት እንዴት ነው የሚለውን ነው ቤተሰብ። ኢንሻአላህ እንግዲህ ሲያነሱ ቤታቸው ሲወስድ ምናምን አሳያችኋለሁ። በጣም ነው የሚያምረው ማሻአላህ ብሎ በጣም ባለሙያ ናቸው በነገራችን ላይ በጣም የሚሰሩት ራሱ። እና ኢንሻአላህ ቢስቲማ ከሆናችሁ ብዙ ቅርብ ከሆናችሁ ደሴ ሀይቅ ምናምን ማሰራት አታሰሩ እዛ። ምክንያቱም ትራንስፖርቱ ራሱ በጣም ውድ ነው የሚላቸው። በዛ ላይ ደግሞ ስታዋርዱት የመበላሸት ችግር ያጋጥመዋል። እናንተም የሆነ ነገር ቢበላሽ ራሱ ችግር እንትን ቢለው ያን ያሰራላችሁን ሰው አትወቅሱም ማለት ነው። ምክንያቱም ሩቅ ቦታ ከሆነ ይሰበራል። ግን በሀገራችሁ አሁን ምሳሌ ሌላ ቦታ ከምታዙ እዚሁ ሀገራችሁ እቃው ሳይበላሽባችሁ እቃችሁ አሪፍ ሆኖ እቤታችሁ ይገባላችኋል ማለት ነው ውድ ቤተሰቦቼ። እና እንደዛ ነው ያው ለምክር እንደ ምክርም ነው። ኢንሻአላህ ትቀበሉኛላችሁ ብዬ አስባለሁ። ትታዙ ደግሞ ቁጥሬን አስቀምጥላችኋለሁ። እዘዙ። በትእዛዝ ነው እንግዲህ የሚሰሩት ኢንሻአላህ ይሰራላችኋል ማለት ነው። ውድ ቤተሰቦች እስኪ እዩት። ብዙ ጊዜ ጣውላ ቤት ለምን ሄደሽ አታሳይንም? እኛ ማሰራት እንፈልጋለን፣ ቡፌ አልጋዎች፣ እንዲሁም የተለያዩ እቃዎች ማሰራት እንፈልጋለን፣ ግን ለምን ነው የማታሳይን ስላላችሁ ነው። እና ኢንሻአላህ comment አስቀምጡ እስኪ። ግን ማሻአላህ በሉ እንግዲህ እህቶቼ። ያው እንግዲህ ይሄ ላይ የምታዩት የአረብ ሀገር ውጤት ነው። አረብ ሀገር ሆናችሁ ነው የምታሰሩት እና ኢንሻአላህ እናንተ ደግሞ ሀገራችሁ መታችሁ የምትጠቀሙበት አላህ ያድርጋችሁ ነው የምለው። ኢንሻአላህ አብሽሩ።